ያው የ weekly webinar ኣችን ጀምረናል። በ weekly webinar ኣችን አጠቃላይ market ኡን ከ top ወደ down ማለት ነው detail በደንብ analysis እንሰራለን እና ደግሞ ነገ ምን የ trade opportunity ይጠብቀናል፣ እሱን እንዴት እንጠቀምበት የሚለውንም በደንብ ለማየት እንሞክራለን። So ከ gold እንጀምርና አንድ ባንድ ሁሉንም እናየዋለን። ከ weekly time frame እስከ 15 minute time frame ድረስ ያለው ማለት ነው በደንብ ጥርት አድርገን እናየዋለን። So እዚህ ጋር እንደምታዩት gold ን ወደ በ weekly time frame ማለት ነው ከፍቼዋለሁ። So weekly time frame ምንድን ነው የሚያወራው? ከ candlestick price action አንጻር ምንድን ነው በትክክል የሚያወራው የሚለውን ማየት ይጠበቅብናል። ያው last week በጣም strong body closure ስለነበረው lowest ኡን update ማድረግ ነበረበት። እንደምታዩት lowest ኡን update አድርጎልናል። Then አሁን lowest ኡን update ካደረገ expect የሚደረገው የ previous week highest ኡን የዚህን candlestick highest ኡን update ያደርጋል ተብሎ ነው expect የሚደረገው። Most probably ከ weekly time frame ስንመለከተው ማለት ነው price ወደ ላይ በተወሰነ መንገድ push ማድረግ እንዳለበት suggest ያደርገናል። So እዚሁ ላይ እንዳለን ወደ daily time frame እንወሰደውና ምንድን ነው የሚያወራው በትክክል የሚለውን ለማየት እንሞክራለን ማለት ነው። እንግዲህ ወደ daily time frame ስንመጣ በ daily time frame ከ candlestick አንጻር ካየነው already lowest ኡን taken out አድርጓል። ወደ highest ኡን update ወደ ማድረግ አሁንም push ማድረግ እንዳለበት suggest ያደርገናል ማለት ነው። ከ structure አንጻር ደግሞ structurally speaking price ኡ አሁን ምን ላይ ነው ያለው በትክክል የሚለውን ለማየት ያክል የሰራሁት identify ያደረኩት key level ስላለ በ line chart ማየት ትችላላችሁ። አሁን price ምን ላይ ነው ያለው? በጣም strong የሚባል key level ላይ ነው ያለው። ከዚህ reject ተደርጎ price ወደ ላይ push ሊያደርግ የሚችልበት እድል ሊኖር እንደሚችል በደንብ suggest ያደርገናል። ወደ candlestick መለስ ስላድርጋችሁና እንግዲህ ባለፈው የሚያወራንበት ሀሳብ ምንድን ነው? Third touch ላይ ነው። Breakout ኡም validate አይደለም። ከዛ ውጭ ደግሞ እዚህ ጋር reject የተደረገበት፣ አሁንም እዚህ ጋር reject የተደረገበት፣ እዚህ ጋርም reject የተደረገበት፣ overall ይሄ በጣም strong key level ነበርና ከዚህ price ወደ ላይ push ያደርጋል ነው ብለን አስበን የነበረው። So እንዳሰብነው price ወደ ላይ በደንብ push አድርጓል ማለት ነው last week ያለውን market። አሁን በዚህ ሳምንት በደንብ ጥንቃቄ አድርገን የምናየው ነገር ምንድን ነው? Price እንደምታዩት የ higher time frame order flow ነው መቶ mitigate ያደረገው። እዚህ ጋር reject ተደረገ፣ pullback ሰራ፣ ከዛ drop አደረገ እንደዚህ እንደምታዩት ማለት ነው። Then አሁን መጥቶ ይህንን order flow ን mitigate አድርጎታል። Price በትክክል drop ማድረግ ካለበት this the right price ወይም ደግሞ the right ትክክለኛ ቦታው ነው ማለት ነው። ነገር ግን እዚህ ጋር የሚፈጠሩ እንቅስቃሴዎችን በትክክል lower time frame ላይ ወርደን ማየት ይጠበቅብናል። ከ higher time frame አንጻር ይህ እንደምታዩት ሌላኛው key level ስለሆነ አሁንም reject እየተደረገ ያለው key level ኡ ላይ ነው። If ይሄ hold ማድረግ ካልቻለ ወደ ታች በጣም drop ያደርጋል ማለት ነው። ነገር ግን እኔ personally ከ weekly time frame አንጻር ስናየው price በተወሰነ መንገድ ወደ ላይ push ማድረግ እንዳለበት suggest ያደርገናል ማለት ነው። So አሁን ጥንቃቄ በተሞላበት መንገድ የ 4 hour price action ኑ ምንድን ነው የሚያወራው በትክክል የሚለውን ነገር አብረን እንየው እና 4 hour ላይ ያው ባለፈውም ብያቸዋለሁ። ያው trend line breakout አድርጎ ነበር። Trend line breakout ካደረገ በኋላ ያው የ trend line breakout ኡ confirmed ነው እንደምታዩት። At the same time breakout ካደረገ በኋላ በትክክል መጥቶ mitigate አላደረገውም ነበር። መጥቶ እዚህ ጋር reject ተደረገ። Then previous reject የተደረገበትን area break አድርጎ ወደ ላይ መውጣት አልቻለም። በ NFP news ምክንያት ማለት ነው። መጥቶ ይችን area በትክክል mitigate አድርጓታል። Then አሁን price እዚህ area ላይ consolidate እያደረገ ነው ያለው። Highest ኡን taken out አደረገ 4 hour ላይ፣ ከዛ lowest ኡን update አድርጓል። Most probably እስከዚች area ድረስ push ማድረግ እንዳለበት suggest ያደርገናል። ከዛ ውጭ አሁን እዚህ ላይ ያለውን price action በደንብ monitor ማድረግ ነው ያለብን። Maximum አሁን price እዚህ ጋር መጣ፣ reject ተደረገ። ላይ በኩል እዚህ ጋር መጣ፣ አሁንም reject እየተደረገ ነው ያለው። Most probably አሁንም እስከዚህ ድረስ push ሊያደርግ ይችላል። ከዛ በኋላ ደግሞ ይህንን mitigate አድርጎ ወደ ላይ push ያደርጋል ብዬ ነው የማስበው። ስለዚህ አሁን ወደ ታች ያን ያክል እኔ ትኩረት ሰጥቼ አልመለከተውም፣ ግን በእያንዳንዱ 4 hour የሚፈጠሩ candlestick ኦችን በደንብ evaluate ማድረግ ያስፈልጋል። ያው price ይሄ pattern ያው ብዙ ጊዜ ነግሬያቸዋለሁ። ልክ እዚህ ጋር መጥቶ consolidate ሲያደርግ ቆየና ይሄ ልክ strong demand ሰራ ማለት ነው። ይሄን accumulate ያደረገውን ሙሉ በሙሉ manipulate አደረገ። ተመልሶ እዚህ price እንደምታዩት መጥቷል ማለት ነው። ስለዚህ አሁን በጣም strong የምንለው demand area ኣችን ይሄ ነው። የ higher time frame strong የምንለው key level ኣችን ይሄ ነው። እዚህ ጋር ደግሞ price መጥቶ mitigate አድርጎልናል። እዚህ liquidity እንደምታዩት በጣም form አድርጓል። ምናልባት ማለት ነው ይሄንን area ድጋሚ liquidity አስወጥቶ ወደ ላይ push ሊያደርግ የሚችልበት እድል ይኖራል።
So በአጠቃላይ ግን overall ከ higher time frame እስከ lower time frame እኔ እያየ ያለሁት ወደ ላይ ነው። አሁን ያለንበት area ደግሞ ያው በአንድ candlestick ውስጥ ስለሆነ ሙሉ በሙሉ ያለው price ኡ ይህንን candlestick ሰብሮ እስካልወጣ ድረስ more comfortable መሆን አይጠበቅብንም። Maximum ቢሄድ እስከዚህ ነው፣ ከዛ እስከዚህ ነው። If ይሄንን በ body break የሚያደርግልን ከሆነ እይታችን ይቀየራል። አሁንም ይሄን candlestick ወደ ላይ ደግሞ ሂዶ የሚሰብርልን ከሆነ ሙሉ በሙሉ እይታችን ይቀየራል ማለት ነው። ከዛ ውጭ አሁን ባለበት ሁኔታ በአንድ candlestick ውስጥ ነው ያለው። በ news ምክንያት የተፈጠረ candlestick ነው። Price action ኑን የ internal candlestick ኦችን price action ኣቸውን በመረዳት አብረን መሄድ እንችላለን ማለት ነው እንጂ clear የሆነ ነገር የለውም። Overall ግን ከ weekly time frame እስከ 4 hour time frame ያለው suggest የሚያደርገን price ወደ ላይ push ማድረግ እንዳለበት ነው ማለት ነው። Then 15 minute time frame መተን 15 minute time frame ምን እያደረገ ነው አሁን እዚህ ጋር የሚለውን በተወሰነ መንገድ ለማየት እንሞክራለን እና I hope ትንሽ ሰብሰብ ሳደርገው እናንተን አይረብሻችሁም ብዬ ተስፋ አደርጋለሁ። Then እዚህ ጋር እንደምታዩት price ከ key level ያው ወደ key level ነው። Higher time frame ይሄንን area break አድርጎ መሄድ አልቻለም። ያው እንደምታውቁት even የኛ የ Trade Insight strategy ከ lower time frame አንጻር እንኳን ብንመለከተው breakout ኡ confirmed የሚሆነው ከ structural አንጻር ካየነው መቶ violate ያደረገውን candlestick ሌላ candlestick መቶ በ body ከፍሎ ቢዘጋ ነበር። So የ fake out አደረገ ማለት ነው። ተመለሰ። እዚህ ጋር local key level ነበረን። አሁንም እዚሁ reject ተደረገ። አሁንም local key level ነበረን። Then finally የ local key level break ተደርጓል ወደታች ማለት ነው። ይሄ local key level ኡ ደግሞ በ news ምክንያት ወደታች ሄደውን move ትተውትና አሁን እዚህ ጋር የምትመለከቱት strong እንደ demand zone ሆኖ የሚያገለግለን area ነው። ስለዚህ price እዚህ ጋር መጣ። ይሄንን local key level ኡን break አደረገው፣ ወደ supply zone flip አደረገ። አሁን supply zone ነው። አሁንም supply zone ነው። Finally አሁንም supply zone ነው። አሁንም supply zone ነው። ልክ ወረደ። እዚህ ጋር demand ኡ ላይ መጣ። አሁንም supply ኡ ላይ reject ተደረገ። አሁንም demand ኡ ላይ ተመለሰ። አሁንም supply zone ኡ ጋር መጣ። አሁንም reject ተደረገ። Fake out አድርጎ ተመለሰ። እዚሁ ጋር still supply zone ሆኖ ነው እያገለገለ ያለው። Finally ወደ demand flip አደረገ። ከዛ አሁን እንደምታዩት demand ሆነ። Then እዚህ ጋር demand ሆነ ማለት ነው። አሁንም demand ሆነ። አሁንም demand ሆኖ እያገለገለ ነው። አሁን ወደ supply flip አድርጓል። Then አሁን ምን ላይ ነው ያለው price ኡ? እዚህ ጋር demand zone ላይ ነው። በቃ ይህንን area break አድርጎ ወደታች መውረድም አልቻለም። Plus ከላይ በኩል ደግሞ ሄዶ reject እየተደረገ ያለው የ local supply zone ሆኖ የሚያገለግለን area ላይ ነው። ስለዚህ እናንተ የ lower time frame እንቅስቃሴውን በደንብ monitor የምታደርጉት price ከዚህ በታች break የሚያደርግ ከሆነ ተከትላችሁ አብራችሁ ወደታች መሄድ ነው። If price ይህንን ወደ ላይ break የሚያደርግ ከሆነ ይህን trend line third touch ኡን ድረስ target ማድረግ ይቻላል። ነገር ግን ሙሉ በሙሉ trend line third touch break ካደረገ ወደ ላይ ማሰብ እንችላለን ማለት ነው። የ higher time frame expect የምናደርገው አሁን 4 hour ያወራንበት price ወደ ላይ push ቢያደርግና invalidate ቢያደርገው ብዬ ያሰብኩትን area invalidate ያደርግልናል። So አሁን overall በጣም strong የሆነ consolidation ውስጥ ነው ያለው price። ይህንን area ሙሉ በሙሉ monitor ማድረግ ይጠበቅባችኋል ማለት ነው። So እንደተነሳችሁ ዛሬ ሌሊት ላይ if ይህንን area በደንብ monitor ማድረግ ነው ብያችኋለሁ። Price ደግሞ ወደ ላይ push ማድረግ እንዳለበት ነው suggest የሚያደርገን። እችን area በደንብ monitor ማድረግ ትችላላችሁ። ይህንን area ማለት ነው ከታች እንደምታዩት ከዚህ አቅጣጫ ማለት ነው ይህን trend line breakout አድርጓል። Order flow shift እዚህ ጋር ቢሰጠን mitigate አድርጎ ልክ ይህን break ቢያደርግም እዚህ አካባቢ ያለውን የ market እንቅስቃሴ በምንም መንገድ trust እንዳታደርጉት። Trust ማድረግ ያለባችሁ መቼ ላይ ነው? ሙሉ በሙሉ የ higher time frame clear የሆነ confirmation ስታገኙና ይሄ የ lower time frame ደግሞ የ trend line ኑ fully breakout ሲደረግ ማለት ነው። አሁን እዚህ area ውስጥ እዚህ ላይ ነው ያለው። እንደምታዩት እየጠበበ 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 እየመጣ ነው። ስለዚህ finally አሁን በጣም strong breakout ከሁለት አንዱ expect እናደርጋለን ማለት ነው። So እዚህ ጋር እኔ 4 hour ላይ በደንብ ትኩረት ሰጥታችሁ እንድታዩት suggest የማደርጋችሁ ምንድን ነው፣ candlestick body closure በደንብ ጠብቁ። ለምን አሁን አለየለትም። ይሄ candlestick highest ኡ break አልተደረገ፣ lowest ኡም highest ኡም lowest ኡም protected ነው። Inside bar candlestick ናቸው። በ body ከፍሎ ዘግቶ ነበር። ነገር ግን highest ኡን taken out አድርጓል። Highest ኡን taken out ያደረገበት area ደግሞ order flow ነው መቶ mitigate ያደረገው እዚህ ጋር 4 hour ላይ ማለት ነው። ስለዚህ 4 hour ላይ order flow ን መቶ mitigate ካደረገ በኋላ body closure ወደታች ማግኘት አልቻልንም። ስለዚህ price ኡ ወደታች የመሄድ ፍላጎት የለውም ማለት ነው በአጠቃላይ።
ስለዚህ most probably ወደ ላይ ደግሞ expect የምናደርገው ምን ሲሆን ነው? ይሄንን area ሙሉ በሙሉ break አድርጎ ሲወጣልን ያኔ ወይም በጣም ይህንን area እስካለቀቀ ድረስ ያን ያክል በጣም comfortable አትሆኑ። Trade ስትወስዱም ጥንቃቄ በተሞላበት መንገድ መሆን አለበት ማለት ነው። So gold ን በዚህ መንገድ መረዳት እንችላለን። So next ላይ የ DXY እንቅስቃሴ ምን ይመስላል የሚለውን ከ weekly time frame እስከ lower time frame ያለውን ለማየት እንሞክርና weekly time frame ያ DXY በጣም strong bearish ነው። ባለፈው ሳምንት strong bearish ነበር። የአሁኑ candlestick ግን ምን አድርጓል? Previous week lowest ኡን taken out አድርጓል። If lowest ኡን taken out ካደረገ ደግሞ ጥንቃቄ ማድረግ ይጠበቅብናል። ለምን? Price reverse የማድረግ እድል ይኖረዋል ማለት ነው። Lowest ኡን taken out አድርጓል። ተቃራኒ candlestick የሰራበት ወደ ታች break አድርጌ መጣ ያለበት ምናምን ይህንን area ሂዶ mitigate ለማድረግ የሆነ ፕላን ያለው ይመስላል ማለት ነው market። So ከዚህ አንጻር DXY ን slightly retracement ላይ ሊሆን እንደሚችል next week retracement expect እንድታደርጉ፣ ከ daily time frame አንጻር መታችሁ ስትመለከቱ ደግሞ በ daily time frame ያው ይሄ drop ካደረገ በኋላ እዚህ ጋር order flow አለ። Unmitigated የሆነ order flow ነው። So price እስከዚህ order flow ድረስ ወደ ላይ push ሊያደርግ የሚችልበት እድል ይኖራል ብዬ አስባለሁ ማለት ነው። So price አሁን still የምንጠብቀው ወዴት አቅጣጫ ነው? ወደ ላይ push ያደርጋል ብለን ነው። ከላይ በኩል ደግሞ trend line አለ። እሱ trend line third touch ላይ ሊሆን ይችላል ወይም ደግሞ እዚህ ጋር መቶ order flow mitigate የሚያደርግበት specific area ላይ reject ሊደረግ ይችላል ማለት ነው። በአጠቃላይ ግን DXY next week retracement እናያለን ብዬ አስባለሁ። So ወደ 4 hour እንቅስቃሴ መተን የ 4 hour ን ስናየው 4 hour እንደምታዩት unmitigated የሆነ የ daily order flow፣ በ 4 hour ም ስንመጣ ደግሞ 4 hour ይሄ በጣም strong breakout አድርጎ የወረደበት area አለ። ይሄ area unmitigated ነው። Plus እዚህ relatively equal high ትቶ መጥቷል ማለት ነው። ይሄ ደግሞ በጣም strong liquidity ነው። ከዛ ውጭ ደግሞ አሁን reject የተደረገበት ከታች በኩል አይታችሁ ከሆነ third touch ነው trend line፣ first touch፣ second touch ጋር ነበር። Third touch ላይ ነው reject የተደረገ ያለው። If price ወደ ላይ push ካደረገና ይህንን liquidity በሙሉ ካስወጣ፣ order flow ን የ daily order flow ን mitigate ካደረገ፣ የ 4 hour ን strong supply zone ላይ ከመጣ trend line breakout ም expect እናደርጋለን። ለምን? Fourth touch ይሆናል ማለት ነው። ከላይ በኩል ያለውም ደግሞ የ higher time frame የ daily ው እንደ third touch ይሆናል። ስለዚህ DXY ን እያየው ያለሁት ወደ ላይ በኩል relatively equal high ትቶት የመጣውን liquidity ሄዶ taken out አድርጎ drop ያደርጋል ብዬ ነው የማስበው። ያው ይሄ market ያው ብዙ ጊዜ እንደዚህ አይነት ባህሪ ያለው፣ ከዚህ በፊትም የነበሩ እንቅስቃሴዎች እንደዚህ ናቸው። ትቷቸው የሚመጣ area ዎች ይኖራሉ። እነሱን area ዎች ሂዶ liquidity ያስተካክላል። ከዛ ደግሞ drop ያደርጋል ማለት ነው። ስለዚህ አሁን ከ fundamental አንጻርም እያየው ነበርና fundamentally በ Fed interest rate በኩል ማለት ነው ምንም አይነት ውሳኔ እንደማይወሰን፣ interest rate cut ሊደረግ እንደማይችል፣ ስለዚህ አሁንም still market ኡ በጣም ጥንቃቄ በተሞላበት መንገድ መታየት እንዳለበት የሚያሳዩ data ዎች ስላሉ overall DXY ሰሞኑን የወጣው news support ስለሚያደርገው ነው እንጂ long term bearish ነው። Short term እንቅስቃሴ ስንመለከት ደግሞ ከላይ በኩል አሁን ለጊዜው form አድርጎት የመጣውን area mitigate አድርጎ reverse ያደርጋል ብዬ አስባለሁ። So እናንተ price ኡ monitor ለማድረግ 15 minute time frame መታችሁ ይህን trend line በማስመር alert ኣችሁን በማስቀመጥ ይሄ break የሚደረግ ከሆነ፣ higher time frame strong candlestick closure ወደ downtrend የምናገኝ ከሆነ ዙረን ወደ ታች ማሰብ ይጠበቅብናል ማለት ነው። አሁን ባለንበት ሁኔታ ግን price ወደ ላይ push ማድረግ እንዳለበት suggest ያደርገናል። እስከ ምን area? እስከዚህኛው area ማለት ነው። ይሄ የ higher time frame order flow mitigate የሚደረግበት area ነው። ስለዚህ እኔ personally እስከዚህ area price push ሊያደርግ ይችላል ብዬ አስባለሁ። Reason ኣችን ደግሞ ምንድነው? ከዚህ ጀምሮ የምታዩት በጣም strong liquidity አለ። የዚህ liquidity አልተወሰደም፣ የዚህ liquidity አልተወሰደም፣ የዚህ liquidity አልተወሰደም፣ የዚህ liquidity አልተወሰደም። So በጣም strong የሆነ liquidity አለ ከላይ በኩል። So most probably price ወደ ላይ push ማድረግ እንዳለበት suggest ያደርገናል። Lower time frame price ኡ monitor ለማድረግ ግን ይህንን area መጠበቅ ትችላላችሁ። ከዚህ area በትክክል በ 4 hour time frame ማለት ነው በጣም strong የሆነ candlestick closure ካገኛችሁ እና confirmation ከሰጣችሁ አጠቃላይ ከላይ በኩል target የሚደረገው liquidity zone ይሄኛው ይሆናል ማለት ነው። አሁን ያሰመርኩትን trend line በደንብ እዩትና ከታች በኩል third touch ላይ reject ከተደረገ most probably color ኡን ላስተካክልላችሁ፣ ልቀይርላችሁ more sense እንዲሰጣችሁ ለእናንተ። ስለዚህ price አሁን DXY በዚህ መንገድ ነው move እያደረገ ያለው። ወደ ላይ expect የሚደረግበት reason ከዚህ reject ተደረገ፣ drop አደረገ፣ መጣ። አሁን እዚህ reject ተደረገ፣ consolidate ሲያደርግ ቆየና ከታች መጣ። አሁንም እዚህ ጋር reject ተደረገ። በ news ምክንያት ሂዶ mitigate አደረገ። ከዛ አሁንም ተመልሶ እዚህ ጋር በ news ምክንያት የወጣውን move በሙሉ መጥቶ አጣጥቶታል ማለት ነው። Then እዚህ ከመጣ በኋላ አሁን እዚህ ጋር ነው consolidate እያደረገ ያለው። እናንተ price ኡን በደንብ monitor የምታደርጉት እዚች ላይ ያለችውን price ነው። If እችን price እችን area break አድርጓት ከወጣ አብራችሁ እስከዚህ area፣ ያ ማለት የ higher time frame rejection area አለ። ያ area mitigate ሲደረግ ሙሉ በሙሉ ምን ይሆናል? Liquidity ውን በሙሉ ያስወጣልናል ማለት ነው። So ከዚህ አንጻር DXY ወደ ላይ push ማድረግ እንዳለበት suggest ያደርገናል። ይሄ ግን የሚሆነው ይህንን area እንዳልኳችሁ break ማድረግ ከቻለ ነው። If ይሄን break ማድረግ ካልቻለና እዚህ consolidate ሲያደርግ ቆይቶ ይህንን break የሚያደርግ ከሆነ ወደ ታች ተከትለን አብረን ወደ ታች ማሰብ ይጠበቅብናል እና USDJPY ን sell እንገባለን ማለት ነው። At the same time EURUSD ደግሞ buy setup ሊኖረው ይችላል ማለት ነው። So ከ higher time frame እስከ lower time frame በዚህ መንገድ ጥርት አድርገን ማየት ይጠበቅብናል። እንዳልኳችሁ more higher time frame እዚህ ጋር እስካሁን ምንም አይነት candlestick closure አልሰጠም። Body closure if እዚህ ጋር body closure የሚሰጠን ከሆነ በቃ ተከትለን አብረን መሄድ እንችላለን። እስከምን እስከዚህ area ድረስ የመምጣት እድል ስለሚኖረው ማለት ነው። Third touch ም ስለሆነ so DXY ም በዚህ መንገድ ማየት እንችላለን። Next ላይ የጃፓን የንን እንመልከትና የጃፓን yen ከ higher time frame እስከ lower time frame ምንድን ነው የሚያወራው የሚለውን፣ ከዛ specially ያው ወደ weekly time frame ሄደን እናየዋለን። እዚህ ጋር እንደምታዩት trend line ባለፈው violate ተደርጎ ነበር። ከዛ breakout ኡ confirmed ነው የሆነው። ሄዶ trend line ኑን mitigate አድርጎ ነው እየተመለሰ ያለው ወደታች ማለት ነው። አሁን የጃፓን yen ሙሉ በሙሉ የምናየው የጃፓንን yen ወደ sell setup ነው የምንመለከተው። ለምን በጣም strong የሆነ candlestick closure ሰጠን። ከዛ ሄዶ እሷን mitigate አደረገ፣ third candle mitigation፣ then ወደ ታች drop ማድረግ እንዳለበት በደንብ suggest ያደርገናል ማለት ነው። ስለዚህ ከ daily time frame አንጻር ሙሉ በሙሉ እንዳልኳችሁ sell setup ነው ያለው። ያ ማለት USDJPY ደግሞ buy setup ይኖረዋል ማለት ነው። ከ weekly time frame አንጻርም ካያችሁ ደግሞ highest ኡን liquidity በሙሉ ጥርግርግ አድርጎ በደንብ አስወጥቷል እዚህ ላይ። Then previous candlestick highest ኡን taken out አድርጓል። Lowest ኡ ግን update አልተደረገም። So የጃፓን yen next week እንቅስቃሴ ወደ ታች ይሆናል። ያ ማለት USDJPY ወደ ላይ በተወሰነ መንገድ push ማድረግ ይኖርበታል። DXY ያሰብነውም ነገር ደግሞ አብሮ align ያደርግልናል። ትክክል ነን ማለት ነው። ለምን የጃፓን yen ወደ ታች push የሚያደርግ ከሆነ USDJPY ደግሞ ወደ ላይ push ያደርጋል። DXY at the same time ወደ ላይ push ሊያደርግ የሚችልበት እድል ሰፊ ይሆናል ማለት ነው። ስለዚህ daily time frame እንዳልኳችሁ በጣም strong pattern ነው ይሄ pattern። If በጣም strong የሆነ body closure ከሰጠ fair value gap ኡን ሂዶ mitigate አድርጓል። Then next week የምናስበው ምንድን ነው? ወደ ታች drop ነው የምንጠብቀው ማለት ነው። እስከዚህ area ምናምን በደንብ drop ያደርጋል ብዬ አስባለሁ። ሙሉ በሙሉ የጃፓን yen next week የ higher time frame እንቅስቃሴ ወደ ታች ነው ብዬ እያሰብኩ ነው ያለሁት። Then እዚህ lower time frame 4 hour ላይ ስትመጡ ደግሞ ያው በበቀደም ሰርተነዋል፣ በደንብ አውርተንበታል። እችን area መጥቶ mitigate ካደረገ drop ያደርጋል ተባብለን ነበር። Order flow ነው። Trend line breakout አድርጓል። ከዛ ደግሞ እችን area መጥቶ mitigate አደረገ። እዚች area ላይ reject ተደረገ እንደምታዩት፣ then break አደረገ። ከዛ ይሄ order flow ነበር፣ መቶ order flow ዋን mitigate አድርጎ በ body ዝቅ ብሎ ዘግቷል ማለት ነው። Then አሁን የምናስበው continuation ነው ማለት ነው። ከላይ በኩል first touch፣ second touch፣ third touch ኡ ላይ ነው reject እየተደረገ ያለው። Third touch ኡ ላይ ነው reject የተደረገው። So most probably price በደንብ ወደታች push ሊያደርግ የሚችልበት እድል እንዳለ suggest ያደርገናል ማለት ነው። Then የጃፓን yen bearish ነው፣ ሙሉ በሙሉ በጣም ግልጽ ያለ price action ነው ያለው። Bearish ነው expect የምናደርገው። Lower time frame ላይ መተን የምንመለከተው አሁን ባለንበት ሁኔታ የ 4 hour እንዳያችሁት body closure፣ strong body closure ሰጥቶናል። መጥቶ order flow mitigate አድርጓል። ይህን trade እንደምታውቁት ያው አብዛኞቻችን ገብተናል። እዚህ አካባቢ ምናምን ገብተን ሁላችንም win አድርገንበታል ማለት ነው። Last week እኔ personally USDJPY ን ወደ sell ማለት ነው፣ እነ ሙአዝ ምናምን አብዛኞቻችሁ winning ላይ post ስላደረጋችሁ። ስለዚህ የ lower time frame እንደምታውቁት እዚህ area ላይ trend line ነበረን። Trend line ኑም breakout ተደርጓል፣ validate ተደርጓል። So አሁን ባለንበት ሁኔታ የ lower time frame መግቢያ እየፈለግን መግባት ነው የሚጠበቅብን። እዚህ ጋር መጣን፣ reject ከተደረገ ወደ ታች ይህንን area break የሚያደርግልን ከሆነ ማለት ነው። ይህንን area break የሚያደርገው ከሆነ USDJPY buy setup እናያለን። ይሄኛውን sell setup ማየት ይጠበቅብናል። More understand እንድታደርጉት ይሄን ያየሁበት መንገድ የ USDJPY ላይ ልውሰዳችሁና USDJPY ላይ ያለውን price action በደንብ እንድታዩት ማለት ነው። USDJPY ላይ ስትመጡ በጣም ጥርት ያለ price action ነው ያለው። እንደምታዩት በ daily time frame በጣም strong የሆነ body closure ሰጥቶናል። Fair value gap ኡን መጥቶ third candle mitigate አድርጎልናል። Then next week እንቅስቃሴው እንደዚህ ነው የሚሆነው ማለት ነው። USDJPY ን ወደ buy side በደንብ መመልከት ይጠበቅብናል። ከ 4 hour አንጻርም መጥቶ order flow ነው mitigate አድርጎ እየተመለሰ ያለው። ያው price ኡን እኔ በደንብ ለማጥናት ሞክሬያለሁኝ። So እዚህ ጋር ስንመጣ ከላይ በኩል የነበረውን trend line ም breakout አድርጎልናል። ከዚህ አቅጣጫ trend line ነበረን፣ እሱም breakout አድርጎልናል። ከዛ the same time ደግሞ order flow በ 4 hour strong order flow shift አምጥቷል። ከዛ ውጭ ይሄ order flow minor order flow ነበር። እሱን area መጥቶ በትክክል mitigate አድርጎታል። Body closure አለው። Highest ኡን take out አላደረገም። So ዛሬ market open እንዳደረገ still ወደ ላይ በደንብ push ያደርጋል ብዬ ነው የማስበው። Next target ኣችን ያው ይሄ ይሆንና ይሄንን area break ካደረገ ወደዚህ target ኣችን ወደዚህ area ይሆናል። If ይሄን break ካደረገ ደግሞ እያለ እንቀጥላለን ማለት ነው። ስለዚህ አሁን ባለንበት ሁኔታ USDJPY buy ያመዝናል፣ DXY buy ያመዝናል፣ የጃፓን yen ብቻውን sell ያመዝናል፣ Gold ደግሞ buy፣ more buy ያመዝናል ማለት ነው። ወደ buy sense ይሰጣል። ስለዚህ USDJPY lower time frame መታችሁ monitor የምታደርጉትን ለማየት ያክል ማለት ነው። እኔ personally እየጠበቅኩ ያለሁት እችን area ቢነካልኝ ብዬ ነው እያሰብኩ ያለሁት። ከታች በኩል እንደምታዩት trend line first touch ነበረው፣ second touch ነበረው። Third touch ኡን እዚህ area መጥቶ ይነካዋል ብለን ነበር። እዚህ ጋር key level ኡን ብቻ mitigate አደረገና consolidate እያደረገን ያለው እዚህ area ላይ። If መጥቶ ይችን area mitigate የሚያረጋት ከሆነ ከዛ በኋላ order flow shift ጠብቀን አብረን መሄድ እንችላለን እና ሙሉ በሙሉ USDJPY ን ወደ buy ነው እያሰብኩ ያለሁት። Then ወደ ዩሮ እንሂድና ዩሮ ላይ ያለው እንቅስቃሴስ ምን ይመስላል ከ higher time frame እስከ lower time frame የሚለውን ለማየት እንሞክራለን። የመጀመሪያው ያው በ weekly time frame እንየውና weekly time frame ምን ያወራል፣ ከዛ daily time frame፣ ከዛ 4 hour እያልን እየወረድን አንድ ባንድ እናየዋለን። Weekly time frame የባለፈው ሳምንት highest ኡን take out አድርጎ ነበር። ወደ ታች expect አድርገን ነበር፣ ግን ምንም lowest ኡን መጥቶ update አላረገውም። የዚህኛውም ሳምንት lowest ኡ update አልተደረገም። ስለዚህ አሁን አዲስ candle open አድርጎ የዚህን ሁለቱንም lowest ኡን take out ቢያደርግና የ higher time frame የ weekly order flow አለ እዚህ area፣ እሱን መጥቶ mitigate ቢያደርግልን በደንብ ወደ ላይ push ሊያደርግ የሚችልበት እድል አለ ብዬ ነው የማስበው። More ይሄኛውን ለመረዳት ያው የ daily time frame እንቅስቃሴ ውስጥ ምን ይመስላል የሚለውን ላሳያችሁና የ daily time frame እንደምታዩት still ወደ ታች push ለማድረግ body closure አልሰጠንም። ምንም አይነት body closure የለውም። Highest ኡን take out አደረገ፣ lowest ኡን update አደረገ። አሁንም lowest ኡን update አደረገ። Still ይችኛዋ ተቃራኒ candlestick ናት እንደምታዩት፣ እች እንደ demand የምታገለግል ነች። እዚህ area ላይ በጣም clear የሆነ 4 hour engulf ምናምን ካገኘን most probably እዚህ trend line touch የሚደረግበት፣ at the same time order flow mitigate የሚደረግበት area ድረስ price ወደ ታች push ያደርጋል ብዬ ነው የማስበው። ወደ ላይ ለመሄድ ግን የግድ ምን መጠበቅ አለብን? አሁንም እንደ gold ይሄ candlestick highest እና lowest ኡ protected ስለሆነ highest ኡ በ body closure ካለና break ካደረገ ወደ ላይ እናስባለን። ከዛ ውጭ ግን አሁን ባለበት ሁኔታ more selling pressure አለ፣ ወደ ታች ያመዝናል ማለት ነው። ያው ይሄን ደግሞ ለማየት ያው 4 hour ላይ መተን ምን አይነት እንቅስቃሴ እያደረገ ነው የሚለውን ማየት ይጠበቅብናል። 4 hour ላይ ስትመጡ እንደምታዩት trend line Third touch ኡ ላይ ያው reject ይደረጋል ብለን አርብ ምንድን ነው ሰርተን ነበር። እዚህ area ላይ still third touch ኡን እስካሁን አልነካውም። ነገር ግን highest ኡን taken out አድርጓል። ስለዚህ ዛሬ open የሚያደርገው candlestick ቀድሞ lowest ኡን update አድርጎ ተመልሶ ይህን third touch የሚያደርግ ከሆነ most probably ወደ ታች እንደዚህ expect ይደረጋል። ወደ ታች ግን እዚህ ጋር እንደምታዩት ምንድን ነው መቶ mitigate ያደረገው key level አለ እና እዚህ key level ኡ ላይ ነው መቶ reject የተደረገ ያለው። ስለዚህ ወደ ላይ ለመሄድ የግድ ይሄንን break ማድረግ አለበት። Third touch ኡ ላይ ግን በትክክል reject ይደረጋል ብዬ ነው የማስበው። So አሁን ይሄ bullish continuation flag pattern ነው እየሰራ ያለው። DXY ወደ ላይ push የሚያደርግ ከሆነ፣ USDJPY ወደ ላይ push የሚያደርግ ከሆነ፣ at the same time ደግሞ የጃፓን yen ብቻውን ወደ ታች push የሚያደርግ ከሆነ የነ ዩሮም እይታችን የሚሆነው ወደ ታች ያመዝናል ማለት ነው። እና lower time frame መተን ለማየት የግድ የ higher time frame candlestick closure ማየት ስለሚጠበቅብን higher time frame ደግሞ highest ኡን taken out ስላደረገ most lower time frame ላይ order flow shift፣ trend line፣ third touch validation ወይ ምናምን የተለያዩ ነገሮች ካሉ lower time frame opportunity ልንጠቀም እንችላለን ማለት ነው። ስለዚህ በ news ምክንያት እንደዚህ drop አድርጎ የነበረውን መጥቶ fill አድርጎታል። እዚህ area ላይ በጣም strong key level ነው ማለት ነው። ከዛ ከታች በኩል ደግሞ እንደምታዩት trend line ነበር፣ breakout አድርጎ ነበር። መጥቶ እሱን mitigate አድርጎታል። እዚህ ላይ እንደምታዩት if price እችን area break የሚያደርጋት ከሆነ በቃ ተከትለን እንሄዳለን ማለት ነው። እችን area ለምን order flow shift የሚፈጠረው እዚህ ጋር ነው። Most probably ወደ ታች push ሊያደርግ የሚችልበት እድል በጣም ሰፊ ነው እንዳልኳችሁ። ነገር ግን እችን area invalidate ካረገና break ካረገልን ወደ ታች አብረን እንሄዳለን። ከዛ ውጭ ግን clear የሆነ price action form እስከሚያደርግ መጠበቅ ይኖርብናል። ቢትኮይን ላይ ምንም የተለየ ነገር የለም። ያው ቢትኮይን የ CME chart ላይ still ሙሉ በሙሉ confusion ውስጥ ነው ያለው ቢትኮይን። ምንም clear የሆነ ነገር የለም። ከ weekly time frame አንጻር እያየው ነበር። የ weekly range ኡ ከ105 እስከ 111 ሺህ ባለው ነው range ኡ። ስለዚህ ይሄ ወደ weekly time frame ስንሄድ last week የነበረው candlestick highest ኡንም taken out አላደረገም፣ lowest ኡንም taken out አላደረገም። Most probably ወደ ላይ push ማድረግ እንዳለበት suggest ያደርጋል። ለምን highest ኡን taken out ሳያደርግ ስለመጣ ማለት ነው። At the same time ወደ daily time frame መታችሁ ስትመለከቱ ደግሞ trend line breakout ኡ confirmed አይደለም፣ body closure አልሰጠም ከላይ በኩል እንደምታዩት። የአሁኑ candlestick ደግሞ አርብ ሲዘጋ ማለት ነው በጣም strong body closure ነበረው። Then አሁን price ወደ ላይ እንደዚህ ተመልሶ ይህንን area mitigate አድርጎ ተመልሶ ወደ ታች drop ሊያደርግ የሚችልበት እድል እንዳለ ነው እኔ feel የማደርገው። Trend line ኑ ለምን breakout ኡ confirmed አይደለም፣ fake out ነው። Violate ያደረገውን candlestick ሌላ candlestick መጥቶ በ body ከፍሎ መዝጋት ስላልቻለ፣ ከዛ ውጭ ደግሞ ከ candlestick price action አንጻር ወይም ደግሞ ከ candlestick pattern አንጻር ካያችሁት ይሄ በጣም strong bearish ያመዝናል ማለት ነው። ነገር ግን bearish ለመሄድ የ 4 hour እንቅስቃሴ ማግኘት አለብን። በጣም clear የሆነ setup ማግኘት አለብን። 4 hour ላይ የዚህኛው normal exchange ኦቹን data አሳያችኋለሁ። እችን area መጥቶ mitigate ካረጋት ወይም ደግሞ እችን ተቃራኒ candlestick ኳን መጥቶ እዚች ላይ mitigate ካደረገ በኋላ ነው sell setup የምናየው። እዚህ ጋር እንደምታዩት ይህንን break አድርጎ ነበር ወደ ላይ፣ ተመልሶ ወደ ታች fake out አድርጎ ገብቷል። ከዛ IDM body closure አለው። ስለዚህ IDM ለመስራት የመጣችው pullback እቺ area ማለት ነው። ወይም ይሄኛው area ራሱን ይሄንን area መጥቶ price mitigate ካደረገ በጣም strong sell expect ይደረጋል ማለት ነው ከ technical wise። ይሄን understand ለማድረግ አሁን currently price ያለበትን area ማየት ስለሚጠበቅብን አሁን ያለበት ላይ ልውሰዳችሁና እዛ ላይ እንይ። አሁን ያለበት የ higher time frame በቃ ተመሳሳይ እይታ ነው ያለው። በ body strong body closure ሰጥቶናል። Third candle mitigation ግን አልመጣልንም እስካሁን። እኔ price እያሰብኩ ያለው እዚች area መጥቶ third candle mitigation mitigate ቢያደርግ fair value gap ኧን then fully engulf ያደረገበት area ስለሆነ engulf ያደረገው መጥቶ test ካደረገልን strong sell setup ይኖረናል ማለት ነው። ነገር ግን እዚህ ጋር እንደምታዩት price ለረጅም ሰዓት consolidate እያደረገ ነው ያለው። Alarm ሞልቼ price ኡን እየጠበቅኩት አለው። እዚህ ጋር እንግዲህ እኔ እችን area ነው በጣም እየፈለግኳት እና እዚች area ላይ ከመጣ በጣም strong strong የሆነ sell ይሰጣል ብዬ አስቤ እዚች area ነው እየጠበቅኩ ያለሁት። If price በጣም strong የሆነ liquidity generate ስላደረገ እና low የሆነ volume ስላለው ይሄንን area ማለት ነው መጥቶ mitigate የሚያደርግልን ከሆነ failed ያደረገ engulf አለ አንድ፣ ተቃራኒ candlestick እንደ supply zone ነው ሁለት፣ ከዛ ውጭ ደግሞ IDM በ body closure እዚህ ጋር ሰጥቷል ሶስት፣ IDM ለመስራት የመጣባትን እችን area መጥቶ mitigate ካደረገ በጣም strong sell setup የሚሰጥበት ሁኔታ ይኖራል። If ይህንን ዝም ብሎ ሰብሮት የሚወጣ ከሆነ መልካም፣ ተመልሶ እዚች area ላይ retest ሲያደርግ ተከትለን መሄድ እንችላለን። ነገር ግን ይሄ area ምንድነው? በጣም strong sell setup የምናገኝበት አይነት area ነው። ስለዚህ ቢትኮይንን በዚህ መንገድ ማየት ትችላላችሁ። Range ኡ ግን ከ105 እስከ 111 ባለው range next week expect ማድረግ ይጠበቅብናል። Lower time frame ላይ መታችሁ የምታዩት ያው ምንም ነገር የለም። በ higher time frame ያው መጥቶ mitigate እንዲያደርግ የተፈለገው ይሄ area ስለሆነ በቃ ወደና አንድ 5 ደቂቃ ታገሰ። Zoom ላይ ነው፣ 5 ደቂቃ እዚሁ ቶሎ እመጣለሁ። እሺ፣ so ከዚህ አቅጣጫ እንደምታዩት በጣም ከፍተኛ የሆነ liquidity generate አድርጓል። ይሄንን manipulation እዚህ ጋር expect አደርጋለሁ። ከዛ distribution እንደዚህ expect እያደረግኩ ነው ያለሁት ከ price አንጻር። ስለዚህ ይሄንን ካላደረገ ግን በምንም መንገድ ምንም ነገር እንዳትሞክሩ። If ይሄ area በጣም strong liquidity ስለሆነ ያለው ይሄንን manipulate ካደረገና እዚህ ጋር clear የሆነ price action ካገኘን ወደ ታች አብረን እንሞክረዋለን ማለት ነው። So በአጠቃላይ እንግዲህ የ weekly webinar ኣችን ይሄን ይመስል ነበር። ስላዳመጣችሁኝ ያው ከልብ አመሰግናለሁ። ምናልባት መጨረሻ ላይ ጥያቄ ካላችሁ mic ኣችሁን እንድታነሱ ወይም እጅ እንድታወጡ ልፍቀድላችሁና እጅ እያወጣችሁ ጥያቄ ካለ መጠየቅ ትችላላችሁ። ጥያቄ ከሌለ ግን የ weekly webinar ኣችን በዚህ መጨረስ እንችላለን። ነገ በጠዋት morning analysis ላይ እንገናኛለን። ጥያቄ ያለው ሰው እጅ ማውጣት ይችላል። ጥያቄ ያላችሁ ጥያቄ እና ደግሞ እንትን አትበሉ ማለት አሁን ይሄ ለምሳሌ ከሰዓት live trade ኣችን ላይ፣ morning analysis ኣችን ላይ፣ ቅዳሜ ቅዳሜ ምናምን በተለያየ ሰዓት እኔን ስታገኙ እኔን ማለት አትሳቀቁ ለመጠየቅ ምን ለማለት ምናምን። እኔ ከእናንተ የተሻልኩ ሰው ሆኜ ምናምን አይደለም እዚህ መድረክ ላይ ስመጣ ወይም ደግሞ እንደዚህ host ለማድረግ ጥረት ሳደርግ teaching is the best way of learning ብዬ ስለማምንና ትንሽም ቢሆን የተወሰነ ጊዜ ቆየት ስላልኩኝ ተጋግዘን እንድናድግ ነው እንጂ እናንተ ማለት እኔን አግዝፋችሁ ምናምን አትዩኝ በጭራሽ። በጣም ነፃ ሆናችሁ መጠየቅ የምትፈልጉትን ማንኛውንም ጥያቄ መጠየቅ ትችላላችሁ። እኔ በጣም ቀለል ያልኩ አይነት ሰው ነኝ፣ የማካብድ አይነት ሰው ምናምን አይደለሁም። እናንተ እንድታድጉ፣ risk ኣችሁ manage እንድታደርጉ፣ more ትርፋማ እንድትሆኑ ከመፈለግ አንጻር ጫን ያልኳችሁ ምናምን ሊመስላችሁ ይችላል። አትሳቀቁ። Win ም ስታረጉ lose ም ስታረጉ part of the game፣ የ game ኡ አንዱ ክፍል ነው። ከዛ ውጭ ግን lose ም ስታረጉ ትማራላችሁ፣ win ም ስታረጉ ትማራላችሁ። ሌላ ነገር የለውም። ስለዚህ more ጥያቄ ይዛችሁ እየመጣችሁ በቻላችሁት መጠን challenge ብንደራረግ በጥያቄ ራሳችን በዛው ልክ ደግሞ እያሳደግን ብንመጣ ምናምን በጣም አሪፍ ነው ብዬ አስባለሁ። በምንም መንገድ ግን እኔን ለመጠየቅ አትሳቀቁ። ለምን እኔ አንዳንድ ጊዜ ያው Zoom ኡን እንድታወሩ ብዬ ተወውና አዳምጣችኋለሁ። ለምሳሌ አሁን ብዙ ጊዜ ይኸው እስከ 11 ሰዓት ከዛም በላይ ምናምን በምቆዩበት ሰዓት አሁን ተመልሼ መጥቼ headset ኡን አድርጌው ማለት ነው አዳምጣችኋለሁ። አልገባም ምናምን። ለምን እኔ ስገባ የሚጠይቀው ሰው ምናምን ያቆማል። ለምን እንደሆነ አላውቅም። እና ለምን አትሳቀቁ፣ በጣም ነፃ ሆኑ፣ አትፍሩ። ይሄንን ልላችሁ የምችለው